የታገል ሰይፉ ስራዎች። ይህ የታገል ሰይፉ ፍቺ ሲደገስ አስገራሚ የፍችሮች ታሪክ በ1999 ዓ.ም ግንቦት ወር ጀምሮ በተከታታይ በቃል ኪዳን መጽሔት ላይ የወጣ ሲሆን በ2014 ዓ.ም ደግሞ ጉባኤ ለቅሶ በተባለው የታገል ሰይፉ የአጫጭር ወጎች መጽሐፍ ላይ ታትሟል።
ፍችሮች ደግሰው የሚፋቱ ባለታሪኮች። ፍችራ ስርወ ቃሉ ፍቺ ከተባለው የአማርኛ ቃል ይመዘዛል። ተራብቶም ፍችራ፣ ፍችሪት፣ ፍችሮች ያስብላል። በሌላ በኩል ካየነው ደግሞ የፍችራ ስርወ ቃል ሙሽራ ነው። ወንድየው ፍቺ በሚፈጽምበት የመጨረሻ ቀን ሙሽራ ከተባለው የመጀመሪያ ስሙ ላይ መውሰድ የሚችለው የመጨረሻዋን አንድ ሆሄ ብቻ ነው። በዚህ መሠረት ሙሽራ ከተባለው ቃል ላይ ራ የተባለችውን የመጨረሻ ሆሄ ወስዶ ፍቺ ከተባለው የመጨረሻ ውሳኔ ጋር በማጣመር ፍችራ ተብሎ ይጠራል ማለት ነው። ሙሽሪቱ ግን በፍቺ ወቅት የሀብቱን ግማሽ ብቻ ሳይሆን በሰርጓ ቀን የተሰጣትን ስም ግማሽ የመውሰድ መብት ይኖራታል። በዚህም መሠረት ሙሽሪት ከሚለው ቃል ላይ ግማሽ ያክሉን ወስዳ ፍቺ ከሚለው ቃል ጋር ስታጣምረው ፍችሪት ተብላ ትጠራለች። እርሱ የድሮ ሚስቱን ፍችሪቴ፣ እርሷም የድሮ ባሏን ፍችራዬ ብሎና ብላ የመጥራት መብት የሚኖረውና የሚኖራት ግን ሕጋዊ በሆነ ፍጥምጥም ደግሰው እንደተጋቡ ሁሉ ደግሰው ለመፋታት ፈቃደኛ መሆናቸውን በፊርማቸው ካረጋገጡ በኋላ ነው። ከዚያ ፊርማ በኋላ ፍችራዬም ፍችሪቴም መባባል ይችላሉ። የስማቸው ውክልናም በማናቸውም ፍርድ ቤቶች የጸና ይሆናል። አሁን የሕግ ባለሙያዎች ሳይቀሩ የንብረት ክፍፍል ሰነዳቸውን ሲያረቁ በዚህ ውል መሠረት ሙሽራው ካሁን በኋላ ፍችራው ተብሎ የሚጠራው እና ሙሽሪት ካሁን በኋላ ፍችሪት ተብላ የምትጠራው ማለት ይጀምራሉ። እኛም ብንሆን ካሁን በኋላ እነኚህን የድሮ ጥንዶች የምንጠራቸው በአዲሱ ስማቸው ይሆናል፣ ፍችሪትና ፍችራው እያለን። ማንም እንደሚያውቀው ጋብቻ ሲጀመር ሽማግሌ ልኮ ካላገባሁ የሚለው ወንድ ነበር። ለፍቺው ጊዜ ግን ሽማግሌ መላኩ ተራ የፍችሪቷ ይሆናል። ምንም አማራጭ የላትም። እሱ ያገባት ሽማግሌ ልኮ ነው፣ ጥሎሽ አስገብቶ ነው። ቤተሰቦቿ ከመፍቀዳቸው በፊትም የጥሪ ካርድ አላሳተመም። ስለዚህ እሷም የፍቺ ካርዷን ከማሳተሟ በፊት ወደ ባሏ ወገኖች ሽማግሌ መላክ አለባት፣ ያውም ከጥሎሹ ጋር። ለሽምግልና የሚጠራው ሰው ታዲያ ምራቁን የዋጠ ሽማግሌ መሆን የለበትም፣ ምራቁን የተፋ ጎረምሳ እንጂ። ምራቁን የተፋ የሚለው ቃል የፍችራው ወገኖች ወዳሉበት ሳሎን ግቡ እስኪባሉ ድረስ በረንዳው ላይ ቆሞ 10 ጊዜ ምራቁን ጢቅ የሚያደርገውን ጋጠ ወጥ ጎረምሳ ይጨምራል። እንደዚህ ያሉ ወጣት ሽማግሌዎች ፍቺውን በማፋጠን በኩል ትልቅ ሚና አላቸው። ሚስቲቱ ከምትልከው ጥሎሽ እኩል ሽማግሌዎቹ ለባሏ የተዘጋጀውን ጥሎሽ የሚያቀርቡት በቁራጭ ወረቀት ነው። ወረቀቱ ታዲያ የቱንም ያክል ቁራጭ ቢሆን በርከት ያሉ ገንዘቦችን መሸከምና መወከል የሚችለውንና ራሱን ቼክ ብሎ የሚጠራው አይነት እንዳይመስሎ። ከዚህ ወረቀት ላይ የሚቆጥሩት የብር ሳይሆን የስድብ መዓት ነው። ስድቦቹ ታዲያ ለባሏ ያላትን ንቀትና ጥላቻ በሚገባ የሚገልጹና ቅስሙን የመስበር አቅም ያላቸው መሆን ይኖርባቸዋል።
ጆሮ ያልሰማቸው ዘመናዊ ስድቦችን መጠቀም ደግሞ ስለሚያኮራ ከአውሮፓና ከአሜሪካ ስድብ መላክ የሚችል ዘመድ ያላት ተፋቺ እንደ ዕድለኛ ትቆጠራለች። ከውጭ አገር የመጡ ያገለገሉ ስድቦችን በውድ ዋጋ መከራየትም መታደል ነው። የሀገር ውስጥ ሚዲያዎች ታዲያ አውሮፓና አሜሪካን በማየት ከአቅማቸው በላይ እንዳይሳደቡ ተፋቺዎችን መምከራቸው አይቀርም። አዘውትረውም ለፍቺ ጥሎሽ የሚሆኑ ሀገር በቀል ስድቦችን እንደ አማራጭ ይጠቁማሉ። በብስጭት ጊዜ የባህር ማዶ ስድቦችን መጠቀም እንደ ስልጣኔ በሚቆጠርበት በዚያን ዘመን በሀገሬ ስድቦች እኮራለሁ በሚለው ቅስቀሳቸው የረባ ለውጥ ማምጣት አልቻሉም እንጂ። ምንጊዜም የጥሎሹን ስርዓት የሚመሩት ወጣት ሽማግሌዎች የተዋጣላቸው አፈጮሌዎችና አንጀት አድብን ፍጥረቶች መሆን ይጠበቅባቸዋል። የአቀራረብ ስልታቸው ግን እንደ ተሰጧቸው ይለያያል። ለምሳሌ አንዳንዶቹ ይሄ ስድብ ከአውስትራሊያ እንደመጣ፣ ከዚህ በፊትም ማንም ተሰድቦበት እንደማያውቅና ገና እንደተፈጠረ ማንም አፍ ሳይገባ ፍችሪት እጅ እንደገባ በኩራት ይናገራሉ። ሰልባጅ ስድብ ያቀረቡት ደግሞ ከስድቡ አመጣጥ ይልቅ በስድቡ ኃይል ላይ ያተኩራሉ። እነሆ ይሄ ታላቅ ስድብ እንግሊዝ ካለው የፍችሪት ወንድም የተላከ መሆኑን ከገለጹ በኋላ ከዚህ በፊት ይህን ስድብ ከሚስቱ አንደበት የሰማ አንድ የእንግሊዝ ባህር ኃይል ወታደር ያንግስ ከሚባል ጥንታዊ ድልድይ ላይ ተወርውሮ ሞተ ይላሉ። የስድቡን ፍቱንነት ይበልጥ ለማጠናከርም ዓለም ከሚያውቀው ታሪካዊ ክስተት ጋር ትረካቸውን አስተሳስረው የሚያቀርቡ ሽማግሌዎችም አሉ። ይህን ስድብ የፈጠሩት የአሜሪካ ወታደራዊ ተቋም ተመራማሪዎች ናቸው። የስድቡን ኃይል ለመጀመሪያ ጊዜ የሞከሩትም አፍጋኒስታን ውስጥ ነው። በጦርነቱ በተማረከ አንድ የጣሊባን ተዋጊ ላይ። ይሄ የፈረደበት ተዋጊም ስድቡን እንደሰማ በላይም በታችም ደም አስቀመጠው ብለው ይቀመጣሉ። ከዚህ ሁሉ ማካበድ በኋላ መፈጠርን የሚያስጠላው ዘግናኝ ስድብ ለፍችራው ቤተሰቦች ይነበብላቸዋል። ይሄ ሁሉ ሲሆን ፍችራው እዚያ ክፍል አይኖርም። የገዛ ሚስቱ በሚያከብራቸው ቤተሰቦቹ ፊት እንደዚህ የከፋ ስድብ ማት ስለላከችለት አፍሮ ይደበቃል። ቤተሰቡም ቢሆን የእሱን ያክል ያፍራሉ፣ ይበሳጫሉ። አፍረው ግን አይደበቁም። ተበሳጭተውም ምንም አያመጡም። በጥሎሽ መልክ የተቀበሉትን ስድብ ሰምተው አጸፋውን መመለስም አይችሉም። እርግጥ ነው እንደ ንዴታቸው ቢሆን ፍቺው አሁኑኑ ይፈጸም ማለት ነበረባቸው። ግን ከነሱ የሚጠበቀው ንዴታቸውን ዋጥ አድርገው ቀጠን ያለች የፌዝ ፈገግታ ማሳየት ነው። ድንቄም ስድብቴ ተሳድባችሁ ልባችሁ ወልቋል ለማለት ከሆነላቸውም ከት ብሎ መሳቅም ይጠበቅባቸዋል። ከዚያም ረጋ ባለ ድምፅ እንግዲህ ጊዜ ስጡንና ከዘመድ ወዳጅ መክረን ምላሹን እነግራቸዋለን ብለው በሰላም ያሰናብቷቸዋል። ያው መቼም ለደንቡ ያክል እንጂ እንማከር የሚሉት ያለቀለት ጉዳይ መሆኑን ልቦናቸው ያውቀዋል። እንደዚህ ስንል ሁሉም የፍችራው ዘመዶች የስድቡን ጥሎሽ በጸጋ ይቀበላሉ ማለታችን አይደለም። አልፎ አልፎም ቢሆን ይሄ የዘመኑ ስልጣኔ ያልገባቸውና ደርሰው ግንፍል የሚሉ አንዳንድ ትዕግስት የራቃቸው ጀብራሮች አይታጡም። እንደዚህ ያሉ ግልፍተኞች ባሉበት ሳሎን ውስጥ ጥሎሽ አቅራቢውን ሆኖ መቆም ትልቅ ፍርጃ መሆኑ ጥርጥር የለውም። አንዴ ቡጢ ጨብጠው ብድግ ካሉ አፉ በሉን ቢባሉም አፉን ሳይሉት ይቀመጣሉ ማለት ዘበት ነው። ፍችራው እንደዚህ ያሉ ግልፍተኛ ዘመዶች ካሉት ሁለተኛ አይለምደኝም እስኪል ድረስ ቀጥቅጠው አበባ ሳያስመስሉት በፊት ሁለተኛውን የጥሎሽ አማራጭ መጠቀም ግድ ይሆናል። እናም ሁለተኛውን የጥሎሽ አማራጭ በትልቅ ፖስታ ይዘው ይቀርባሉ። ፖስታው ሲከፈት የሚታየው የፍችሪት ራጅ ወይም የ CT scan ውጤት ሊሆን ይችላል። እሱን ካገባች ወዲህ ሳምባዋ መቃጠሉን፣ ጨጓራዋ መቁሰሉን ይሄ የሐኪም ማስረጃ ያረጋግጥላችኋል በማለት ያቀርባሉ። ከፍችሪቷ አናት ላይ የተነቀለ ነው የተባለለትን የሽበት ዘለላም ማቅረብ ይችላሉ። ፍችሪት እሱን ባገባች ማግስት የበቀለች ናት ካሉ በኋላም ከእርሱ ጋር የፈጸመችው ጋብቻ ይህን ከመሰሉ በርካታ ሽበቶች በስተቀር የጨመረላት ነገር የለም በማለት ሽበቷን ለፍችራው ዘመዶች ያቀርባሉ። ጥሎሹ በስድብ የሚቅረብ በራች፣ በ CT scan የሚምጣ በሽበት የፍችራው ቤተሰቦች ምላሽ አይቀየርም። ጊዜ ስጡን፣ ከዘመድ ወዳጅ ተማክረን መልስ እንሰጣችኋለን ብለው ያሰናብቷቸዋል።
ጉደኛው ሽምግልና ይህን ይመስላል። የጥሪው ካርድስ እንዴት ይዘጋጅ ይሆን? ፍቺ ሲደገስ አስገራሚው የፍችሮች ታሪክ የመጀመሪያ ክፍል በዚሁ አበቃ። በሚቀጥለው ፕሮግራማችን ቀጣዩን ክፍል ይዘንላችሁ እንቀርባለን። ይሄ አዝናኝ ታሪክ እንዳያመልጦ subscribe ያድርጉን። ከፍችሮች በኋላም ታሪኮች ይቀጥላሉ። የታገል ሰይፉ ስራዎች በታገል ሰይፉ official YouTube